እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና፣ እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርሁ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም በመንፈስና ኃይልም በመግለጥ ነበረ እንጂ በሚያባብል ጥበብ አልነበረም። ይህንን ጥቅስ እንደገና በአዲሱ መደበኛ ትርጉም ላንብበው፣ ጽፌዋለሁ። እዚህ ጋር ሁለት መጽሐፍ ቅዱስ ይዤ እንዳልወጣ ብዬ ነው። እና በአዲሱ መጽሐፍ ቅዱስ ትንሽ ፈታ አድርጎ ቀለል አድርጎ ያቀርበዋል። ወንድሞቼ ሆይ ይላል፣ ወደ እናንተ በመጣሁ ጊዜ የእግዚአብሔርን ምስጢር በረቀቀ የንግግር ችሎታ ወይም በላቀ ጥበብ ልገልጥላችሁ አልመጣሁም። በመካከላችሁ ሳለሁ ኢየሱስ ክርስቶስ ያውም የተሰቀለውን እርሱም ብቻ እንጂ ሌላ እንዳላውቅ ወስኜ ነበርና ወደ እናንተ የመጣሁት በድካምና በፍርሃት እንዲሁም በብዙ መንቀጥቀጥ ነበረ። ቃሌም ስብከቴም የመንፈስን ኃይል በመግለጥ እንጂ በሚያባብል የጥበብ ቃል አልነበረም። ይኸውም እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይመሰረት ነው። እስቲ እንጸልይ፣ አጭር ጸሎት እናድርግ። እግዚአብሔር ሆይ በጣም አድርገን እናመሰግንሃለን ስለዚህ ጊዜ ጌታ ሆይ፣ እግዚአብሔር አምላካችን ሆይ ስለዚህ ስለ ተሐድሶ ትምህርት በጣም አድርጌ አመሰግንሃለሁ። እግዚአብሔር አምላኬ ሆይ በዚህ ጊዜ ደግሞ ጌታ ሆይ በዚች ቤተ ክርስቲያን ውስጥ እግዚአብሔር አምላካችን ሆይ ልታደርግ ስላቀድከው፣ ልታደርግ ስላሰብከው እግዚአብሔር አምላኬ ሆይ ስለ ፈቃድህ በጣም አድርጌ አመሰግንሃለሁ። እግዚአብሔር አምላኬ ሆይ ለዚህ ጉባኤ የሚሆንህን፣ እግዚአብሔር አምላኬ ሆይ ይህንን ጉባኤ የምታንቀሳቅስበት፣ የምትባርክበት፣ ይህንን ጉባኤ ደግሞ ጌታ ሆይ focus እንዲያደርግ የምታደርግበት እግዚአብሔር አምላኬ ሆይ ልዩ ትምህርት እግዚአብሔር ሆይ በዚህ ጊዜ ስላዘጋጀህልን በጣም አድርገን እናመሰግንሃለን። ጌታ ሆይ እኔ በፍርሃት ይህንን ትምህርት አስተምራለሁ፣ ይህንን ዝግጅት እዘጋጃለሁ በመንቀጥቀጥ ሐዋርያው ጳውሎስ እንደሚል እግዚአብሔር አምላኬ ሆይ እኔ ጥበብና እውቀት የለኝም፣ ነገር ግን እግዚአብሔር ሆይ አንተ የምትሰጠኝን ብቻ ለዚህ ጉባኤ እሰጥ ዘንድ እግዚአብሔር አምላኬ ሆይ ይህንንም ጉባኤ ደግሞ ጌታ ሆይ ባንተ ላይ እንዲያተኩር እግዚአብሔር አምላኬ ሆይ እናገር ዘንድ እግዚአብሔር ሆይ አንተ ሁልጊዜ ከንፈሮቼን ተቆጣጠር። እግዚአብሔር አምላኬ ሆይ በምቆምበት ቦታ ሁሉ ጌታ ሆይ አንተን ፈርቼ አንተን አክብሬ እቆም ዘንድ እግዚአብሔር አምላኬ ሆይ አንተ ከፍ እንድትል በዚህ ጉባኤ ላይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ለተናጋሪ ጸጋን አብዛ፣ ለሰሚ ጸጋን አብዛ። እነዚህን ወገኖቼን እግዚአብሔር ሆይ እኔ እዚህ ላይ የቆምኩትን አልፈው ጌታ ሆይ በሰማይ የምትናገረውን አንተን ማድመጥ ይችሉ ዘንድ እግዚአብሔር ሆይ ሐሳባቸውንና መንፈሳቸውን ወደ አንተ አቅና። በጌታ በኢየሱስ ክርስቶስ ስም ቁጭ በሉ። እግዚአብሔር ይባርካችሁ። ባለፈው ተሐድሶ ምን ማለት ነው ብዬ ነበረ የጀመርኩት። ይሄንን ትምህርት ስጀምር በዚያ አርዕስት ላይ ካስተማርኩ በኋላ እንዳልኳችሁ ብዙ ነገር፣ ብዙ ደስ የሚል ነገር አየሁ ከእናንተ reaction ኑ ማለት ነው። ብዙዎቻችሁ ደስ ብሏችሁ እግዚአብሔር በዚህ ጊዜ ውስጥ ሊናገራችሁ እንደተዘጋጀ እናንተም እንደምታስቡ ጥቂቶቻችሁም እንደውም እየደወላችሁ text እያደረጋችሁ ነገራችሁኝ። እግዚአብሔር ይባርካችሁ። እንደዚህ ያደረጋችሁ ሁሉ በራሴ ውስጥ በውስጤ excitement ፈጠራችሁብኝ ማለት ነው። ይህም የማጨብጨብ ችሎታ ስላላት ስጦታዋ ስለሆነ ታጨበጭባለች ሁልጊዜ። ስለዚህ እስቲ በጣም excite አደረገኝ። በቃ ይሄን የዛን ጊዜ አስተምሬ actually ገና ከመውረዴ በፊት ፓስተር ይሄን ነገር እዛ ቁጭ ብሎ capture አደረገው ይሄንን እና ወዲያውኑ ነው የዛን ዕለት ይሄንን arrange እናደርጋለን እሱ ይሄንን ትምህርት እንዲያስተምር ብሎ ነበረ የተናገረው። እና እግዚአብሔር ይባርክ ፓስተር ይሄንን arrange ስላደረክልኝ እና እግዚአብሔር በውስጤ ያስቀምጠውን ላካፍላችሁ፣ እግዚአብሔር በውስጤ ያስቀምጠውን ልሰጣችሁ ይሄ ሁኔታ ስለተዘጋጀ በጣም ደስ ብሎኛል። ያ ብቻ ደግሞ አይደለም፣ እናንተም ደግሞ ከፈት ብላችሁ ለመቀበል ስለተዘጋጃችሁ፣ ለተሐድሶ ዝግጁ ስለሆናችሁ እግዚአብሔር ይባርካችሁ። እግዚአብሔር ደግሞ ተሐድሶ ሊያመጣ ነው ወገኖች ሆይ። እግዚአብሔር ተናግሮ ዝም አይልም። ታውቃላችሁ፣ ከመዝነቡ በፊት ሰማይ ሲያጉረመርም የዛ አይነት ሁኔታ ነው እኔ የሚሰማኝ። ሰማይ እያጉረመረመ ነው ወገኖቼ። ደመናው ሊዘንብ፣ እግዚአብሔር ዝናቡን ሊያወርድ፣ በጉባኤው ላይ እግዚአብሔር ሊያደርግ። ሃሌሉያ።
እግዚአብሔር መልካም ነገር ሊያደርግልን፣ እግዚአብሔር ሊናገረን፣ እግዚአብሔር ሊሰራን፣ እግዚአብሔር ሊያበጀን፣ እግዚአብሔር ሊያድሰን ነው ወገኖች ሆይ። ሁልጊዜ የእግዚአብሔር ቤት ከታደሰ በኋላ ምን ይሆናል መሰላችሁ? ፓስተር ዛሬ ጣሪያው ታድሶ አበቃ አለ። በጣም ደስ አለኝ። ምክንያቱም ሁልጊዜ በእግዚአብሔር ቃል ውስጥ የእግዚአብሔር ቤት ከታደሰ በኋላ የሚሆነውን ታውቃላችሁ? እነዚህን ነገሮች ነው እንደውም ከነህምያ ውስጥ አውጥቼ በሚቀጥሉት 3 ሳምንታት የማስተምራችሁ። የእግዚአብሔር ቤት ከታደሰ፣ ህንፃው ከታደሰ በኋላ ሁልጊዜ በሰዎች ውስጥ ተሐድሶ እግዚአብሔር ያመጣል። በሰዎች ውስጥ ተሐድሶ ይሆናል። በእግዚአብሔር ቃል ሰዎች ይታደሳሉ። በጸሎት ሰዎች ይታደሳሉ። ከዛ በኋላ ምን ይመጣል መሰላችሁ? የቅድስና ተሐድሶ ይመጣል። ሰዎች ንስሐ መግባት ይጀምራሉ። የእግዚአብሔር ስራ በመካከላችን ይሆናል ከዛ በኋላ ማለት ነው። ስለዚህ ይሄንን ትምህርት በተቻላችሁ መጠን ተካፈሉ። አርብም ኑ፣ አትቅሩ ወገኖች ሆይ። ብዙ ሰው እጠብቃለሁ ከዚህ መካከል ማለት ነው፣ ከተለመደው የአርብ ጉባኤ ሌላ። ዛሬ ግን በመጀመሪያ እንድናየው የምፈልገው እግዚአብሔር በልቤ ላይ ያስቀመጠው የተሐድሶ ሐሳብ ተሐድሶ በወንጌል ስብከት ነው። ወንጌል ስብከት፣ የወንጌል ስብከት ክርስቶስ ኢየሱስን መካከለኛ ያደረገ፣ ክርስቶስ ኢየሱስ ላይ ያተኮረ የወንጌል ስብከት። ታዲያ ወንጌል ስብከት ሞልቶ የለም ወይ ትሉኝ ይሆናል። ስብከት ሞልቷል። እኔ ግን የምናገረው ስለ ወንጌል ስብከት ነው። ሐዋርያው ጳውሎስ ለዚህ ቤተ ክርስቲያን ሰዎች ይሄ ዛሬ ያነበብኩላችሁ ክፍል በጣም familiar ነው። ምክንያቱም ፓስተር ምዕራፍ 17 እና ምዕራፍ 18ን በቅርብ ነው ያስተማረን፣ የሐዋርያት ስራ ማለት ነው። ምናልባት 2 ወር ቢሆነው ነው እና በዛ እሱ ባስተማረን ትምህርት ላይ ያተኮረ ትምህርት ነው ይሄ። ሐዋርያው ጳውሎስ ምንድን ነው የሚለው? ወደ እናንተ በመጣሁ ጊዜ ይላል። ሐዋርያው ጳውሎስ ወደ ቆሮንቶስ መቼ እንደሄደ ተምረናል አይደለም? ፓስተር አስተምሮናል። ከአቴና ነበረ ወደ ቆሮንቶስ የሄደው። አቴና የነበረውን ሁኔታ ጥሩ አድርጎ አስተምሮናል። ከዛ በኋላ ደግሞ ቆሮንቶስ የነበረውን ሁኔታ፣ ቆሮንቶስ ምን አይነት ከተማ እንደሆነች፣ ሐዋርያው ጳውሎስ እንዴት ከአቴና ወደ ቆሮንቶስ ያንን በደንብ ስለተማርነው fresh ነው በሐሳባችን ውስጥ የምላችሁ ለዚህ ነው። ጳውሎስ በአቴና በቆየበት ጊዜ ትዝ ይላችኋል። እዛ ቦታ ላይ አርዮስፋጎስ በሚባለው የብዙ አማልክት ባሉባቸው አደባባይ ሄዶ እዛ ሲዘዋወር ብዙ የአማልክቶችን ነገር ሲያይ መንፈሱ ተረብሾበት በነበረ ጊዜ ሰዎች መጡ። አዋቂዎች፣ እነዚህ መመራመር መከራከር የሚወዱ እና በጥበብና በእውቀት የበለጸጉ ሰዎች ናቸው የአቴና ሰዎች አይደለም? እንደዛ ነው የተማርነው። እና እዛ እነሱ በመጡ ጊዜ ከነሱ ጋራ ሐዋርያው ጳውሎስ አያችሁ ዝቅ ብሎ ከተራው ሰው ጋር ተራ መሆን የሚችለውን ያህል ከፍ ብሎ ደግሞ ከጥበበኞች ጋር በጥበብ ውስጥ መሆን የሚችል ሰው ነው። በጥበብ መነጋገር የሚችል ሰው ነው። ጥበበኛ ሰው ነበር። እንደውም ብዙ ሰዎች ሐዋርያው ጳውሎስ ክርስቲያን ባይሆን ከታወቁት ፈላስፋዎች አንዱ ሆኖ በዓለም ታሪክ ውስጥ የታወቀ ሰው ይሆን ነበር ይላሉ። ምክንያቱም በጣም advanced የሆነ የጥበብና የእውቀት ደረጃ ላይ የደረሰ ሰው ነው ሐዋርያው ጳውሎስ። ስለዚህ ማንም ጋር ሄዶ መነጋገር የሚችል ነው። ማንንም በምን ደረጃ ማናገር የሚችል ነው። ዝቅ ብሎ የሚያናግረውን ያህል ከፍ ብሎ በጥበብና በእውቀት ተራቀቅን ያሉትን እንኳን ማናገር የሚችል ሰው ነው ማለት ነው። ስለዚህ አቴና ውስጥ በቆየበት ጊዜ ያደርግ የነበረው ምንድን ነው? ከአቴና ሰዎች ጋር በጥበብና በእውቀት ደረጃ ብዙ ልውውጥ አድርጎ ነበረ። ብዙ ንግግር ያደርግ ነበረ። ያንን ነበር ያደረገው። ነገር ግን በዛ ቦታ ፓስተርም ነግሮናል ይሄንን፣ ብዙ ፍሬ አላፈራም አይደለም። ብዙ ፍሬ ያላገኘበት ከተማ ቢኖር ሐዋርያው ጳውሎስ በሚሽነሪ ጉዞ አቴና ሁለት ሰዎች ብቻ ናቸው የዳኑት በአቴና ቆይታው ማለት ነው። አሁን ወደ ቆሮንቶስ በሚመጣበት ጊዜ ነው ይሄንን ነገር በምን አይነት ሁኔታ እንደመጣ በፍርሃትና በመንቀጥቀጥ ይላል።
ምክንያቱም ወደ ቆሮንቶስ በሚመጣበት ጊዜ እንደ አቴና ሰዎች ሊያናግራቸው አልፈለገም። ሊያናግራቸውም ደግሞ አይችልም፣ አይገባቸውም ነበረ። የቆሮንቶስ ሰዎች በአቴና ሰዎች ሁኔታ ቢያናግራቸው ኖሮ አይገባቸውም ነበረ። ምክንያቱም ቆሮንቶስ ትዝ ይላችሁ እንደሆነ የፓስተር ምን ብሏል? የዛሬዋ ላስ ቬጋስ Sin City ብሎ ነበረ። Sin City ነበረች ቆሮንቶስ። የኃጢአተኞች፣ የተራ ሰዎች፣ እዚህ ግቡ የማይባሉ ሰዎች መናኸሪያ ነበረች። ጠጪዎች፣ ሰካራሞች፣ ጨፋሪዎች፣ ዘማዊዎች፣ ሁሉ ኃጢአት የሚባለውን ነገር ሁሉ አስባችሁ እንትን ብትሉ ቆሮንቶስ ውስጥ ነበር ያለው። እንደውም ምን አለ ፓስተር አንድ ጊዜ ሰዎች በመርከብ ወደዛ ለመሄድ አለ አይደለም፣ እነዚህ ተራ እንደው ኃጢአት ደስ የሚያስደስታቸው ሰዎች ወደ ቆሮንቶስ የሚሄድ መርከብ ሲያገኙ ደስ ይላቸው ነበር አለ። ምክንያቱም እንደዛ አይነት ከተማ ነበረች። የሞራል የረከሰባት በጣም የወደቀች የዘቀጠች ከተማ ነበረች። ሐዋርያው ጳውሎስ ወደዛ የሄደው በፍርሃትና በመንቀጥቀጥ ይላል። ምክንያቱም የወንጌልን ምስጢር አንደኛ ከአቴና የተማረ ይመስለኛል። አቴና ውስጥ ወንጌልን በጥበብና በእውቀት ለነዛ ሰዎች ሲያነጋግር ቆይቶ ብዙ ትርፍ ሳያተርፍ ነው የሄደው። ብዙ ሰዎች ሳያገኝ ነው የሄደው። ስለዚህ ወንጌልን አሁን ለነዚህ ሰዎች በአንደኛ ደረጃ እነዚህ ሰዎች በዛ በአቴና ደረጃ ቢያናግራቸውም ብዙ የሚገባቸው የሚያዳምጡም አልነበሩ። ከፍ ያለ ነው፣ ከፍ ያለ የእውቀት ደረጃ ይሆንባቸው ነበረ ማለት ነው። ሁለተኛ እነዚህ ሰዎች በጣም የክርስቶስ ወንጌል የሚያስፈልጋቸው ስለነበረ የነዚህ ሰዎች ሕይወት ምን ያህል በሱ አገልግሎት ላይ የሕይወትና የሞት ውሳኔ ውስጥ እንደሚገባ ስለሚያውቅ ነበር ሐዋርያው በፍርሃትና በመንቀጥቀጥ። ወንጌልን በምንሰብክበት ጊዜ ወገኖቼ እያንዳንዳችን ላይ ያለ ዕዳ ይሄ ነው። ባለፈው ሳምንት ነው አይደለም ዶክተር የነበረው እዚህ ዶክተር ማሙሻ ይህንን ነገር አጥብቆ ይናገር ነበረ። በእኛ እጅ ላይ ያለው ያ ነው፣ ሕይወትና ሞት ነው ወደ ሰዎች የምናመጣው አለ። የወንጌል ስብከት ማለት በሰዎች ሕይወት ውስጥ ይህንን ለውጥ የሚያመጣ ነገር ነው። እግዚአብሔር ተሐድሶን በወንጌል ስብከት ሲያመጣ ወደ ቤተ ክርስቲያን ሰዎች ይለይላቸዋል። ሰዎች ወይ ክርስቶስን ይቀበላሉ ወይ እምቢ ይላሉ። የሚያመቻምች ነገር የለውም ማለት ነው። ጳውሎስ ታዲያ ይህንን ስለተገነዘበ ወደ እናንተ በመጣው ጊዜ የእግዚአብሔርን ምስጢር በረቀቀ የንግግር ችሎታ ወይም በላቀ ጥበብ በረቀቀ የንግግር ይቅርታ ወይም በላቀ ጥበብ ልገልጥላችሁ አልመጣሁም። እርሱን ብቻ ኢየሱስ ክርስቶስን፣ እርሱን ብቻ ኢየሱስ ክርስቶስን እንዳላውቅ ወስኜ ነበረ። ይቺ የቆሮንቶስ የኃጢአተኞች ከተማ ነች ብያችኋለሁ። የተራ ሰዎች ከተማ ነች ብያችኋለሁ። ለነዚህ ሰዎች አስፈላጊ የሆነው ጥበብና እውቀት አልነበረም። ቆሮንቶስ የሚያስፈልጋት የወንጌል ስብከት ነበረ። የወንጌል ስብከት የሚያስፈልጋቸው ከተሞች ታውቃላችሁ? የወንጌል ስብከት የሚያስፈልጋት ሕይወት ታውቃላችሁ? የወንጌል ስብከት ተሐድሶ ያስፈልገናል። ተሐድሶ ይሁንልን። ምክንያቱም ተሐድሶ በሚመጣበት ጊዜ የክርስቶስ ኢየሱስን መካከለኛ ያደረገ ወንጌል መሰበክ ይጀምራል። ታዲያ ጳውሎስ እነዚህ ክርስቶስ ወደሚያስፈልጋቸው ቆሮንቶሳውያን በንግግር ችሎታ አልመጣም፣ በጥበብ አልመጣም። የእግዚአብሔርን ኃይል ለብሶ በትምክህት ሳይሆን በብርታት ሳይሆን በፍርሃትና በመንቀጥቀጥ መጣሁ ይላል። ለሐዋርያው ጳውሎስ እነዚህ ሰዎች በምናስብበት ጊዜ ምንም የሚያስፈሩት ሰዎች አይደሉም።
በሁሉ ነገር እሱ ከነሱ የበለጠ ነው። በትምህርት ቢሆን የተማረ ነው፣ የተሻለ ነው። ልዩ በሞራል ደረጃ ቢሆን ከፍ ያለ ነው። እነሱ ነበሩ እሱን ሲያዩት መፍራትና መንቀጥቀጥ የነበረባቸው እንጂ እሱ አልነበረም በእነሱ ፊት መፍራትና መንቀጥቀጥ የነበረበት። ወገኖች ሆይ፣ አንዳንድ ጊዜ የምንሰጠውን አገልግሎት፣ የምንቆምበትን ቅዱስ ስፍራ እንዴት ነው የምናየው? በፍርሃትና በመንቀጥቀጥ። ሐዋርያው ጳውሎስ በፍርሃትና በመንቀጥቀጥ ወደ ቆሮንቶስ የሚሄደው ከቆሮንቶስ ሰዎች የተነሳ አይደለም፣ ከሚያገለግለው ክርስቶስ የተነሳ ነው። የክርስቶስን ወንጌል ይዞ በእነዚህ ሰዎች ፊት በሚቀርብበት ጊዜ በፍርሃትና በመንቀጥቀጥ። ይሄ ነገር ወገኖቼ በእያንዳንዳችን ውስጥ መሳል አለበት። በክርስቶስ ፊት በምንቀርብበት ጊዜ፣ በዚህ በተቀደሰ መድረክ ላይ በምንቆምበት ጊዜ፣ በምንም አይነት አገልግሎት ይሁን በፍርሃትና በመንቀጥቀጥ ወገኖቼ፣ ያ ነገር በውስጣችን ሲሳል ብቻ ነው ልዩ የሆነ አገልግሎት የምንሰጠው። አገልግሎታችን የተሃድሶ አገልግሎት ሊሆን የሚችለው፣ አገልግሎታችን ውጤት ያለው አገልግሎት ሊሆን የሚችለው የቆምንባት መሬት የተቀደሰች ስፍራ መሆኗን ማወቅ አለብን። ምክንያቱም ከምናገለግለው አምላክ የተነሳ። ሐዋርያው ጳውሎስ በቆሮንቶስ ከተማ ሄዶ እንደፈለገው ተናግሮ አድናቂ አግኝቶ መውጣት የሚችል ሰው ነበረ። ምክንያቱም በሁሉ ነገር ይበልጣቸው ነበረ። ነገር ግን በፍርሃትና በመንቀጥቀጥ ይላል። በፍርሃትና በመንቀጥቀጥ። ወገኖች ሆይ፣ ይሄንን የምናመልከውን አምላክ፣ ይሄንን የምናገለግለውን አምላክ በየትኛውም ስፍራ በምንቆምበት ጊዜ፣ እርሱን ወክለን በምንቆምበት ጊዜ በፍርሃትና በመንቀጥቀጥ ካላደረግነው በስተቀር አገልግሎታችን ውጤት አይኖረውም። የንግግር ችሎታ አይደለም እግዚአብሔርን ማገልገል ማለት። የሰውን አእምሮ መቆጣጠር መቻል አይደለም እግዚአብሔርን ማገልገል ማለት። የጥበብ ችሎታም አይደለም። የእግዚአብሔርን በተለይ የተሰቀለውን ክርስቶስን ይላል። ዛሬ በብዙ ቤተ ክርስቲያን የወንጌል ስብከት፣ ክርስቶስን መካከለኛ ያደረገ የወንጌል ስብከት እየጠፋ ነው። የወንጌል ስብከት የለም። ብዙ አይነት ስብከት አለ። ነገር ግን ክርስቶስን መካከለኛ ያደረገ የወንጌል ስብከት እንደውም በብዙ ቦታ activity ው ራሱ pulpit ላይ የሚደረገው activity በሌላ ነገር እየተወረሰ ነው። በቅርብ ጊዜ probably ከዓመት በፊት ይሆናል አንድ እንትን ሳይ ምን ይላል? Gospel illusionist የሚባል ሰውዬ የሚያደርግ ሰውዬ። Illusionist ኦች ምን እንደሆነ ታውቃላችሁ አይደለም? በቃ ልዩ ነገር የሚያሳዩአችሁ ማለት ነው። በአይናችሁና በአእምሯችሁ ላይ trick የሚጫወቱ gospel illusionist እና using tricks and illusions to present the gospel message ይላል የሰውየው እንትን። ከአየርላንድ የመጣ ሰውዬ ነው እና ተቀብለውት በዛ ወደ West Coast ነበረ። በቃ ትልቅ እንትን እንደመጣ ተደርጎ ያ ሰውዬ using tricks and illusions። Trick ምን እንደሆነ ታውቃላችሁ አይደለም? Tricks ማታለል እኮ ማለት ነው። ማታለል ደግሞ የማታለል አባት ማን ነው? ሰይጣን ነው። የዲያብሎስ ስራ ነው ወገኖቼ። እንዴት gospel ን በ trick እናቀርባለን? We don't trick anybody, we preach the gospel አይደለም? ወንጌልን በመስበክ ነው እንጂ ኃጢአተኞችን ወደ ክርስቶስ የምናመጣው trick በመጫወት አይደለም። Illusion ventriloquist በመሆን አለ አይደለም? ዛሬ በብዙ ቦታ እንደውም ክርስቶስን የማያውቁ celebrities እንግዶች ሆነው ይመጡና በቃ ከሌ ከሌ movie ስለሰራ ወይ ዘፈን ስለዘፈነ ወይ ደግሞ እነዚህ sport heroes አሉ አይደለም፣ ኳስ ስለተጫወቱ በክርስቶስ መድረክ ላይ፣ በተቀደሰው የእግዚአብሔር መድረክ ላይ እነሱ ትልቅ ሰዎች ሆነው የ gospel ቦታ እየተወሰደ ነው። ወንጌልን መስበክ ወደ ኋላ ገፋ ተደርጎ እኔ በግሌ የማውቀው ልምምድ አለኝ። ዳላስ በነበርንበት ጊዜ ድሮ የነበርንበት church የነዚያ ያስወጡን ሰዎች እንኳን ፓስተር ያውቀዋል ታሪኩን እና የመጀመሪያ ያስገቡን ሰዎች ቦታ ያው እንግዲህ የዛን ጊዜ እንደዚህ ባለ ህንፃዎች አልነበርንም እና ቦታ እየጠየቅን ነበረ ከ church ኦች ይሰጠናል ቦታ እዛች አንድ ክፍል ውስጥ ይሰጠንና እንደዛ ነበር የምናደርገው። እና መጀመሪያ የሰጡን ሰዎች Staff ኡ በሙሉ ወጣ። በቃ ፓስተሩ ሌላ እንትን ሲሉ ከሳቸው ጋራ እዚህ ሀገር እንትን እንደሚሆነው አንድ ጊዜ አንዱ መሪ ከወጣ የእሱ staff በሙሉ አብሮ ይወጣል። ሌሎች መጡ እና ገቡ። ከዛ እነዚህ የመጡት አዲሶቹ በቃ የተለያየ ፕሮግራም ፈጠሩ። በተለይ የነበሩ ያ church፣ የመጀመሪያው church የነበረበት ቦታ senior citizen የሚበዙበት ቦታ ስለሆነ አዳዲስ ወጣቶች የሉም ነበረ። ስለዚህ ወጣቶችን ወደ ቤተ ክርስቲያን ለማስመጣት ወጣቶችን attract የሚያደርግ ፕሮግራም በቃ ብዙ አይነት ተጀመረ። እኛም ከዛ ቦታው ያስፈልገናል ተብሎ ያስወጡን በዛ ምክንያት ነው። እና በቃ እነዚህ news anchorman የሆኑ ሰዎች ይጠራሉ። ስፖርት የሚጫወቱ ከተማ ውስጥ እንትን መጥተው ወጣቶችን attract ለማድረግ። ከዛ በኋላ ከስንት ጊዜ በኋላ፣ probably ከ2 ዓመት እንደዚህ በኋላ፣ አንድ ቦታ መኪና ለመግዛት ሲሄድ እዛ ቦታ used car salesman ሆኖ የመጣው ሰው የምን እንደሆነ ታውቃላችሁ? እዛ church ፓስተር የነበረው፣ ያንን ሁሉ ነገር ያደርግ ሲሞክሩ የነበረው ሰውዬ አልሆነለትም። ከዛ ወጥቶ used car salesman እንትንነት ውስጥ ገብቷል። I mean, I don't have anything against used car salesman እንትን ውስጥ ስለምትሰሩ ሰዎች ማለት ነው። ነገር ግን ምንድን ነው፣ የክርስቶስን ስራ ለመስራት ወገኖች ሆይ እንደዛ አይነት trick አያስፈልግም። እንደዛ አይነት illusion አያስፈልግም። እና እግዚአብሔር ይመስገን በዚህ pulpit ላይ፣ ከዚህ pulpit ላይ፣ እዚህ ካለን በዚች ቤተ ክርስቲያን ውስጥ ክርስቶስ ኢየሱስንና የመስቀሉን ምስጢር የሚናገሩ አገልጋዮች ስላሉን፣ አሁንም ከዚህ ቦታ ላይ ያንን መስማት ስለምንችል። ይሄንን የምላችሁ ለምን መሰላችሁ? ብዙ ቦታ የማይሰማ ምስጢር ነው በአሁኑ ጊዜ። ባለፈው እሁድ ቅዱስ ቁርባን እዚህ በምናደርግበት ጊዜ ፓስተር አለማየሁ ወጥቶ ኢሳይያስ 53ን ሲያነብ ብዙ ሰዎች ያለቅሱ ነበር። እዚህ church ውስጥ ሰማ ነበር። ኢሳይያስ 53ን አነበበልን። ለምን እንደሆነ ታውቃላችሁ ወገኖች? የእግዚአብሔር ቃል በቦታው ላይ በሚገኝበት ጊዜ ራሱ የሚሰራው ስራ አለ። ያ የእግዚአብሔር ቃል በነዛ ሰዎች ሕይወት ውስጥ ፈውስ እያደረገ ነበረ። ዛሬ ብዙ ቦታ ኢሳይያስ 53 ከእግዚአብሔር pulpit ላይ አይነበብም ወገኖች ሆይ። ምክንያቱም የደካማነት ነገር ነው የሚያሳየው፣ የመጎሳቆልን ነገር ነው የሚያሳየው። ስለዚህ ከዛ የተነሳ ሰዎች ደካማነትን reflect ማድረግ አይፈልጉም። ሰዎች ጥንካሬን ነው reflect ማድረግ የሚፈልጉት። ሰዎች ጉብዝናን reflect ማድረግ ስለሚፈልጉ እንደዛ አይነት ነገሮች ብዙ አትሰሙም ማለት ነው። የደካማ pulpit እንዲሆንባቸው አይፈልጉም ማለት ነው። ወገኖቼ፣ ወንጌልን ኃይል የሚሰጠው ግን፣ ለወንጌል ጉልበት የሚሆነው ግን የክርስቶስ መስቀል በሚሰበክበት ጊዜ ነው። የክርስቶስ መስቀል ከውስጡ የወጣ ወንጌል ምንም አይነት ኃይለኛነት ልትሰጡት ብትሞክሩ ሁልጊዜ ደካማ ነው። ለምን መሰላችሁ? ስራውን አይሰራም ማለት ነው። ወንጌል ኃይል የሚያገኘው ክርስቶስን መካከለኛ ያደረገ ስብከት ሲሆን ነው። አለዛ ያ ነገር እያነሰው ነው። ዛሬ ብዙ ቤተ ክርስቲያኖች በሰዎች እየሞሉ ነው። ብዙ ሰዎች ወደ ቤተ ክርስቲያን እየጎረፉ ነው፣ ይሄዳሉ። ነገር ግን የብዙ ሰዎች ሕይወት ከመቼውም ጊዜ የበለጠ በመንፈሳዊ ነገር በጣም ዝቅተኛ ቦታ ነው። ለምን ይመስላችኋል? ለምን መሰላችሁ? ክርስቶስን መካከለኛ ያደረገ ወንጌል ስለማይሰበክ ነው። ሰዎችም እንደዛ የሚጎርፉትና እንደዛ በብዛት የሚመጡት ለምን መሰላችሁ? በኃጢአታቸው ስለማይወቀሱ ነው። እኔ አንድ ጓደኛ አለኝ፣ እስላም ነው። ከዛ አንድ ጊዜ በምናወራበት ጊዜ ከሌላ ሰው ጋር ነበር in fact የምናወራውና ስለሆነ church ስናወራ አጠገባችን ቆሞ ነበር። ሰማና "Oh yeah, my wife goes to that church" አለ። በኋላ የዛን ጊዜ ብዙ እንትን አልመሰለኝም፣ ግን በኋላ realize ሳደርገው ይሄ ልጅ እስላም ነው እና ክርስቲያን ነች ማለት ነው እንዴ ሚስቱ? እና እንደዚህ አይነት ጋብቻ ነው ያለው ማለት ነው። የአፍሪካዊ ነው ሰውየው። እና በኋላ በሌላ ጊዜ ጠየቅኩት እንትን ብሎ፣ ሚስትህ ክርስቲያን ነች ወይ አልኩት። No፣ ሙስሊም ነች እና አብረን ነው ያደግነው፣ የአንድ ሰፈር ሰዎች ነን ሀገራችን አለ። በሌላ ቀን እንደዚህ እንደዚህ ስትል "Oh yeah, we go to that church" አለ። እና እንትን የለውም፣ very tolerance ናቸው አለ። ክርስቶስን አያውቁም እነዚህ ሰዎች። ነገር ግን ቤተ ክርስቲያን ይመላለሳሉ፣ ቤተ ክርስቲያን ይሄዳሉ። እነሱ ብቻ አይደለም፣ በጣም በብዛት እንደዛ አይነት ሰዎች ይሄዳሉ። I mean intolerant ትሉኝ ይሆናል ይሄን እንትን በማለት ጊዜ ለምን እዚህ ቤተ ክርስቲያን የሌላ እምነት ሰዎች አይምጡ ማለቴ አይደለም። ይህንን እንድታውቁልኝ እፈልጋለሁ። ከመጡ ግን ክርስቶስን እንዲቀበሉ እፈልጋለሁ እኔ። ምክንያቱም የምንሰብክላቸው ክርስቶስን ነው ወገኖች። እዚህ መጥተው ቁጭ ብለው ኦ በቃ feel good gospel ብቻ እየተሰበክላቸው፣ positive thinking ብቻ እየተሰበከላቸው፣ you are blessed፣ እዚህ በመቀመጣችሁ ብቻ፣ እዚህ በመምጣታችሁ ብቻ ተባርካችኋል እየተባሉ በኃጢአታቸው ግን ሳይወቀሱ ምን እያደረግን እንደሆነ ታውቃላችሁ? ሰዎችን ለሲኦል እያዘጋጀን ነው ቤተ ክርስቲያን ውስጥ ያለ ነው። ክርስቶስን መካከለኛ ያደረገው ወንጌል ካልተሰበከ በስተቀር ያቺ ነገር ከአእምሯችሁ አትውጣ። ባለፈው ሳምንት ዶክተር ማሙሻ ያሳየን እችን ሰራ አይደለም? እዚህ ላይ ትዝ ይላችኋል። ያቺ box፣ rectangle box በውስጧ ሁለት circle ሰራ። በውስጧ ሁለት circle ሰራና አንደኛውን circle ምን አለው? ይሄኛው circle በክርስቶስ፣ ይሄ ጠቅላላውኑ rectangle ኡ ምንድን ነው ያለው? በእግዚአብሔር ቁጥጥር ስር ነው አለ። This is the universe። ምንም ከዛ ውጭ የለም። ሁሉም ነገር እዛ ውስጥ ያለው በሙሉ በእግዚአብሔር ቁጥጥር ስር ነው። ነገር ግን እዚህ ጋር አንድ circle፣ እዚህ ጋር አንድ circle አለች። እችኛዋ circle በክርስቶስ ስር የሆነችዋ ቤተ ክርስቲያን ነች። እችኛዋ circle ደግሞ በሰይጣን ቁጥጥር ስር የሆነችዋ ዓለም ነች አለ። አሁን ምንድን ነው መሰላችሁ? በጣም እንዳትረሱት ነው አስታውሼ የምነግራችሁ እንደገና። አሁን ምን አለ? እግዚአብሔር ለፍጥረቱ የሚሰጠው ነገር አለ፣ በተፈጥሮ የምናገኘው ነገር። የእግዚአብሔር ልጆች ደግሞ የሆንን የምናገኘው ነገር አለ። ዛሬ በረከት ተብሎ የሚሰበክልን ወገኖች ሆይ እግዚአብሔር በፍጥረቱ ለሁሉም የሰጠውን ነው። ተባረክን የምንለው ያንን በማግኘታችን ነው። ወገኖች ሆይ፣ እንደዚህ አይነት ቤተ ክርስቲያን ሄደን እዚሁ ውስጥ እንዳሉ ብቻ ሰዎች፣ እዚሁ በሰይጣን ግዛት ውስጥ እንዳሉ ብቻ ሰዎች ተባረካችሁ ይባላሉ። አለ አይደለም? ተሻሻላችሁ ይባላሉ። እግዚአብሔር በፍጥረቱ ለማንም የሰጠውን፣ ፀሐይ ይወጣል፣ ዝናብ ይዘንባል፣ ለሁሉም ነው። አበቦች አጊጠው ይለብሳሉ፣ ከኛ የበለጠ ይላል በሰለሞን አይደለም? ነገር ግን ወገኖች ሆይ still እዛኛው circle ውስጥ ነው የቤተ ክርስቲያን ስራ፣ የስብከት፣ ክርስቶስን መካከለኛ ያደረገ ስብከት ዋና ስራው ምን መሰላችሁ? ሰዎችን ከዚህኛው circle ውስጥ አፍልሶ እዚህኛው circle ውስጥ ማስገባት፣ ያ ነው ዋና ስራችን ወገኖች ሆይ። እኔ እዛው circle ውስጥ ሆኖ ሰዎች ቢፈወሱ ምን ዋጋ አለው? ተመልሰው ይሞታሉ። ተመልሰው ወደ ሲኦል ይሄዳሉ። እዛኛው circle ውስጥ ሆነው ሰዎች ቢባረኩ፣ በረከት በረከት በበረከት ቢሆኑ ምን ይሰራል? ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ያደርግለታል? ተሐድሶ በሚሆንበት ጊዜ በመካከላችን ወገኖች እኛ የምንለው ሰዎች ከዚችኛዋ circle ውስጥ ወጥተው ወደዚችኛዋ circle ውስጥ ይግቡ። እዚህኛው circle ውስጥ ብንጎዳ ይሻለናል። እዚህኛው circle ውስጥ ብንራብ ይሻለናል። ወገኖች ሆይ እዚህኛው circle ውስጥ ከሚትረፈረፍልን። ወንድማችን በፊት የመጣው ደግሞ ሄኖክ single day እሱ ያለውን እንትን ብላችኋል። ተባረክን ትላችሁ ከእናንተ በፊት እኮ ሌላ እዛ ዓለማዊ ያገኘውን ነገር ስላገኛችሁ ነው አለ። አለ አይደለም? እግዚአብሔር በፎቅ ባረከኝ። ከኛ በፊት ብዙ ፎቅ ያላቸው ክርስቶስን የማያውቁ ሰዎች አሉ። ምንድነው በረከቱ ወገኖች ሆይ? በረከታችን የኛ በረከት ያለው የት መሰላችሁ? በክርስቶስ ኢየሱስ ውስጥ ከልጅነት የታችን የተነሳ የምናገኘው ነገር ነው እንጂ ከፍጥረት የተነሳ ከመፈጠራችን የተነሳ የምናገኘው ነገር ስለተሻሻለ ወይንም ደግሞ እኔ ከባለቤቴ ጋር የምናወራው ነገር አለ አንዳንዴ። እና በቃ ይሄ ስለ በረከት በምናወራበት ጊዜ እግዚአብሔር ይሄንን እንደዚህ አይነት እንደው በቃ በእንደዚህ አይነት ቆንጆ ቤት ወይንም ደግሞ በእንደዚህ አይነት ነገር ባረከኝ ሲሉ፣ እንዴ ያዛ ኢትዮጵያ ውስጥ ወንጌል የሚሰብከው ጎምጎፋ ውስጥ እዛ በጭቃ መካከል ያለው፣ እዚህ ድረስ ጭቃ እየገባ እየሄደ ለሰዎች ወንጌልን እየሰበከ ቤተክርስቲያን የሚተክለው፣ ያ ክርስቶስ ኢየሱስን እወቁ እያለ ብዙ ሰዎች ወደሱ መጥተው ክርስቶስን እንዲያውቁ የሚያደርገው ያ ሰውዬ አልተባረከም ማለት ነው። ምክንያቱም እሱ ፎቅ ቤት ውስጥ አይኖርም። ምክንያቱም እሱ እንደኛ አይነት ቆንጆ ልብስ አይለብስም። ስለዚህ አልተባረከም ማለት ነው። ኦ ወገኖች ሆይ፣ ይሄ ነገር priority ው መስተካከል አለበት። በሐሳባችን ውስጥ መስተካከል አለበት። ባረከን በምንልበት ጊዜ እግዚአብሔር በአገልግሎቴ ውስጥ ምን አድርጓል? ስንት ነፍስ ሰጥቶኛል? ማንን አጽናንቻለሁ? ማንን ወደ ክርስቶስ መርቻለሁ? ማን ነው በነገርኩት ወንጌል የተወቀሰ? በረከት ማለት ወገኖች ሆይ፣ እውነተኛ በረከት ማለት ያ ነው። እንደ እግዚአብሔር ሰዎች፣ እንደ ክርስቲያኖች። Yes። ሐዋርያው ጳውሎስ ወገኖች ስብከታችን እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። ይህም ለአይሁድ መሰናክል ለአሕዛብም ሞኝነት ነው። በስብከታችን ሰዎች የሚሰናከሉ አሉ። እውነተኛ ስብከት ከሰበክን ማለት ነው። ትክክለኛ ስብከት ከሰበክን ማለት ነው። ስለዚህ ምናልባት እንደ ሌሎቹ ቤተ ክርስቲያኖች ግር ብለው ሰዎች በሩ ጋር አይጣበብ ይሆናል ቤቱ። ነገር ግን እውነተኛውን ወንጌል መስበክ አለብን። ተሐድሶ እንዲሆንልን back to basics ይላሉ። የመጀመሪያዎቹ ሐዋርያት የሰሩት ያንን ነበረ። ክርስቶስ ኢየሱስን መስበክ ያንን ነው ያደረጉት። በወጡ በገቡ ቁጥር ክርስቶስ ኢየሱስን ሰበኩ። አንድ ነገር ልንገራችሁ፣ ሰዎችን ወደ ክርስቶስ የሚያመጣ ነገር በረከት አይደለም። ምንም አይነት ይሄ ምድራዊው በረከት አለ አይደለም። እዚሁ circle ውስጥ ቁጭ ብለው ይሄኛውን circle ሳይሆን የት ጋር እንደሆነ ታውቃላችሁ። እዚህም በግራ እጄ ካልኩት ይሄኛውን circle ነው ማለት ነው። ተአምርም አይደለም። ሰዎች ተአምራትን በማየት አይደለም የሚለወጡት፣ ፈውስም አይደለም። ሰዎችን የሚለውጥ ነገር እነዚህ ሁሉ ምናልባት ወደ ክርስቶስ ቀና እንዲሉ ያደርጓቸው ይሆናል። የእግዚአብሔር ቃል ሲሰበክላቸው ነው ሰዎች መለወጥ የሚችሉት፣ ሰዎች ክርስቶስን ማግኘት የሚችሉት። በእኛው ዕድሜ የሆነውን እንኳን በምናይበት ጊዜ ብዙ ሰዎች ድንቅና ምልክት እያደረጉ ተነስተው ብዙ ነገር አሳይተዋል። ነገር ግን አንድ ሰባኪ ነበሩ። ፓስተር ይወዳቸዋል፣ በጣም ብዙ ጊዜ ያነሳቸዋል። ቢሊ ግራሃም የሚባሉ። ቢሊ ግራሃም ሁልጊዜ የሚሰብኩት በጣም ቀላል ወንጌል ነው። በጣም ይገርማችኋል። እንዴት አያልቅም ከዚህ ውስጥ ስንት ዓመት ሙሉ አሁንም በዕድሜ ያሉ ግን ደክመው ቤት ውለዋል እንጂ አልሞቱም ገና፣ የእግዚአብሔር ሰው። ነገር ግን ቢሊ ግራሃም አንደኛ ነገር የሚሰብኩት እሳቸው ሁልጊዜ በስቴዲየም ትልልቅ crusade ነው የሚያደርጉት። እዚህ በከተማችን ውስጥ ያለው አስትራዶም ሁለት ጊዜ ያደርገዋል crusade እዛ ውስጥ እና ይሞላል። ቢሊ ግራሃም በሚመጡበት ጊዜ simple ወንጌል ይሰብካሉ። ከዛ በኋላ ስብከታቸውን ጨርሰው ክርስቶስን የምትቀበሉ በሚሉበት ጊዜ እኒያ አብረዋቸው እድሜያቸውን በሙሉ አብረው ያገለገሉ ደግሞ ቤቨርሊ ሼ የሚባሉ ዘማሪ ይወጡና "O Lamb of God, I come, I come" የሚለውን፣ "Just as I am without any plea" የሚለውን መዝሙር በዛ iconic በሆነ ድምፃቸው በሚዘምሩበት ጊዜ ሰዎች እያለቀሱ ጌታን ለመቀበል ከዚያም ከዚያም በሺህ የሚቆጠሩ ሰዎች ክርስቶስን ይቀበላሉ። የወንጌል ኃይል፣ የወንጌልን ኃይል ለማየት ሄዳችሁ somehow somewhere የቢሊ ግራሃም ስብከት የሚተላለፍበት ቻናል አታጡ።
ያንን እዩ። እኔ ሁልጊዜ የማልጠግበው ነገር ነው። ቤቴ ውስጥ ድንገት ቴሌቪዥን on ሆኖ በተለይ TBS ነው የሚባለው፣ TBN on ሆኖ ከሆነ አንዳንድ ጊዜ ያመጧቸዋል። እሳቸውን ካየሁ በቃ fix ነው የምሆነው። ምክንያቱም የወንጌልን ኃይል አያለሁ በእሳቸው አገልግሎት ውስጥ እና ሰዎች ወደ ክርስቶስ የሚመጡት በጣም ቀላል ወንጌል፣ ምንም አይነት ተአምር አታዩም እሳቸው አገልግሎት ውስጥ። ምንም አይነት የፈውስ አገልግሎት የለም። ምንም አይነት ሌላ ነገር የለም። የክርስቶስን ቃል ብቻ ሰብከው በሺህ የሚቆጠሩ ሰዎች በየጊዜው ወደ እሳቸው፣ አሁን ትልልቅ አገልጋዮች የሚባሉት በተለይ NGO ከፍተው እንትን የሚያደርጉትን የብዙዎቹን ሰዎች ታሪክ፣ ሁሉም የብዙዎቹ መነሻቸው NGO ዎች ቤተክርስቲያን ወይንም ክርስቲያኖች ናቸው። ብዙዎቹን በምታዩበት ጊዜ በአንድ መንገድ ወይ በሌላ መንገድ በእኒህ ሰው አገልግሎት ጌታን የተቀበሉ ናቸው። ስለዚህ በምታዩበት ጊዜ እኒህ ሰው የሰሩትን ስራ በዓለም፣ ኢትዮጵያ መጥተው ነበረ ድሮ፣ ወንጌል ሰብከዋል። ኢትዮጵያ መጥተው ስቴዲየም ውስጥ ማለት ነው። ያልዞሩበት ሀገር የለም። Just As I Am የሚል እንደዚህ ይሄን የሚያክል መጽሐፍ አላቸው እና ብታነቡት ያንን መጽሐፍ እኔ አንብቤዋለሁ። በጣም በቃ ደስ የሚል መጽሐፍ ነው። የዞሩበት ሀገር ያላገኟቸው ነገስታት፣ ያላገኟቸው መሪዎች፣ እነዚህ በቃ hero የሚባሉ እንትኖች ግን ሁልጊዜ ወንጌልን የሰበኩት እኒህ ሰው በጣም simple ወንጌል። እኔ በድንቅና በተአምር በጣም አምናለሁ፣ ደስ ይለኛል። በተለይ እኛ የ background ኣችን ጴንጤ፣ በተለይ ሙሉ ወንጌል የሆኑ ሰዎች ድንቅና ተአምር የመንፈስ ቅዱስ አገልግሎት በሙሉ እንደውም የኛ የራሳችን የቤተ ክርስቲያናችን ሀብት ነበር የሚመስለን እስከ ለረጅም ጊዜ። ምክንያቱም እግዚአብሔር እንደዛ አይነት አገልግሎት የጀመረው በዛ church ውስጥ ስለሆነ ከዛ በኋላ በቃ እንደው የምንኩራራበትም ነገር ነበረ። እኛ በመንፈስ ቅዱስ፣ መንፈስ ቅዱስ የሚሰራው እኛ church ውስጥ ነው። ጋሽ ኃይሌ አንድ ጊዜ high school ተማሪ ሆኜ መጥቶ አንድ ጊዜ በብሌን እስኪያፈነዳው ድረስ፣ እስከዛ ጊዜ ድረስ በቃ የኛ ቤተ ክርስቲያን ብቻ ነች የመንፈስ ቅዱስ ስጦታ ያላት የሚል እምነት ነበረኝ። ከዛ አይ እሱ እነዚህ ባፕቲስቶቹም መንፈስ ቅዱስ አላቸው አለኝ። እንዴት ይሆናል? በመንፈስ ቅዱስ ነው ኃይል ነው የሚያገለግሉት እነሱም እነዛም መንፈስ ቅዱስ አላቸዋል። የዛን ጊዜ ነው በቃ አለ አይደለም ወደ reality የመጣሁት ማለት ነው። ምን ልላችሁ ነው ይሄንን የምናገረው? የወንጌል ስብከት በሌላ ሊተካ አይችልም ለማለት ነው እንጂ እኔ ድንቅንና ተአምርን ፈውስንና የመንፈስ ቅዱስን ስራ ዝቅ ዝቅ ለማድረግ አይደለም ልላችሁ ነው። እኔ ስለ ራሴ የማውቀው ያንን ነው ወገኖች። ቤተ ክርስቲያን የተጠራችው ክርስቶስን ለመስበክ ነው። ክርስቶስን መካከለኛ ያደረገ ስብከት በምንልበት ጊዜ አንዳንድ ጊዜ ሚስጥሩን ልንገልጠው እንኳን እኛ በማንችልበት ሁኔታ ቃሉን በምንናገርበት ጊዜ ሰዎች ሚስጥሩን ተረድተው ክርስቶስን መቀበል ይችላሉ። ስለዚህ ከሰው ጥበብና ማስተዋል በላይ የሆነውን ልደቱን የክርስቶስ ኢየሱስን ልደት እንሰብካለን። ከድንግል ተወለደ ብለን በመንፈስ ቅዱስ ተጸነሰ ብለን እንሰብካለን። አሜን እንላለን። ለዚህ የማይገባ ነገር ነው። ከጥበብ በላይ ነው። ከማስተዋል በላይ ነው። ማን ነው ይህንን ሊቀበል የሚችለው? የሰማነውን ነገር ማን አምኗል አለ ኢሳይያስ እንኳን ስለ ክርስቶስ በሚተነብይበት ጊዜ ባለፈው በተነበበልን ማን ያምናል ይሄንን? በመንፈስ ቅዱስ ተጸንሶ ከድንግል ማርያም ተወለደ የሚለውን ነገር ዛሬ እኛ ብዙ ጊዜ ስለሰማነው ብዙ ጊዜ ስለሰማነው ብዙ ጊዜ ስለሰማነው ለምደነው ለመቀበል ቀለለን እንጂ መቀበል እኮ የማይቻል ነገር ነው። ከመቀበል በላይ የሆነ ነገር ነው። ይህ እውነት በጥበብና በእውቀት ለማስረዳት የማይቻል ነገር ነው። ማናችሁ እስቲ ይህንን ነገር ላብራራላችሁ ብላችሁ ማብራራት የምትችሉት? አምላክ ስጋ ለብሶ ሰው ሆነ። ይህ ጥልቅ ምስጢር ነው ወገኖች። አማልክትን አማልክት የሚያደርጋቸው አንዱ ትልቁ ባህሪያቸው ስጋ አለመልበሳቸው ነው።
አምላክ ስጋ ለበሰ በምንልበት ጊዜ ወገኖች የሞኝነት ነገር እየተናገርን ነው ያለነው። ነገር ግን የምንሰብከው ወንጌል ይህ የሞኝነት ወንጌል ነው። መልአኩ መጥቶ ለማርያም እነሆ ትጸንሳለሽ አላት፣ ወንድ ልጅም ትወልዳለሽ። ይህ እንዴት ሊሆን ይችላል አለች ማርያም። ምክንያቱም የሚጸነሰው በአንድ መንገድ ብቻ እንደሆነ ማርያም ታውቃለች። ስለዚህ እኔ ወንድ አላቅ፣ እንዴት ይሆናል ይሄ? ከአእምሮ በላይ ነው ወገኖች፣ ማንም ሊያብራራው ከሚችለው በላይ ነው። ነገር ግን ወንጌላችንን የምንሰብከው ኢየሱስ ክርስቶስ በመንፈስ ቅዱስ ተጸንሶ ከድንግል ማርያም ተወለደ ብለን ነው። ይህንን አሻሽለን መስበክ አንችልም ከዚህ የበለጠ ወገኖች። ክርስቶስን ክርስቶስ የሚያደርገው ይሄ ነው፣ መጸነሱ ነው። እንደውም አለ አይደለም መወለድ፣ ሁላችንም ተወልደን ነው እዚህ የደረስነው። ክርስቶስ ግን በመንፈስ ቅዱስ ተጸነሰ። ወንድ ከማታውቅ ሴት ተጸነሰ። ይሄ ነው ወንጌላችን። በጥበበኞች ዘንድ ብትወስዱት ከማንም ጥበብ ጋር የማይወዳደር ነው። ነገር ግን ልንገራችሁ፣ ጥበቡ ከፍ ያለ ጥበብ ነው። የኛ ጥበብ ስላልደረሰበት የእግዚአብሔር ጥበብ ግን ይህንን አደረገ። ይህንን እንሰብካለን። የኢየሱስ ክርስቶስ ልደት እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው አለ ሐዋርያው ጳውሎስ። በጣም ታላቅ ምስጢር ነው ብሎ በመጀመሪያ የሰጠው እንትን ምንድነው? በስጋ የተገለጠ የሚለው ነው። ለጢሞቴዎስ ሲጽፍለት በስጋ የተገለጠ አምላክ በስጋ መገለጡ ይሄ ምስጢር ነው። ነገር ግን እንሰብካለን ያንን እኛ። ይህ ስብከት ነው ሰውን ከኃጢአት ነፃ የሚያደርገው። ከኃጢአት ነፃ የሆነው የእግዚአብሔር ልጅ በእኛ ምትክ ተተክቶ ኃጢአታችንን ወሰደልን ብለን በምንሰብክበት ጊዜ ሰዎችን ከኃጢአት ነፃ ሊያደርግ የሚችለው ይህ ምስጢር ነው። ያ ብቻ አይደለም፣ አስገራሚ ሕይወቱንም እንሰብካለን። ክርስቶስ ኢየሱስ በምድር ላይ የኖረው ሕይወቱ ያለምንም ነቀፋ ያለምንም ጉድለት ማንም እንከን ሳያገኝበት በምድር ላይ ተመላለሰ። ማንም ሰው ከዚህ በፊትም ወደፊትም እንደዛ ሊኖር አይችልም፣ እንደዛ ሊሆን አይችልም። ክርስቶስ ኢየሱስ በዚች ዓለም የኖረው ሕይወት ወንጌላችን ይሄ ነው ወገኖች። ክርስቶስ ኢየሱስ ያለ ኃጢአት ኖረ፣ በዚች ምድር ላይ ተመላለሰ የሚለው ወንጌላችን ነው። ያንን ወንጌል ነው የምንሰብከው። አስደናቂው ስራ መሰበክ አለበት። ይሄ ሰው በዚህ ምድር ላይ በተመላለሰበት ጊዜ ብዙ አስደናቂ ነገሮችን አደረገ። የገዛ ደቀ መዛሙርቱ እንኳን እስከ ግራ እስከሚገባቸው ድረስ ይህ እንዴት ያለ ሰው ነው አሉ። አንድ ቀን እንዴት ያለ ሰው ነው ይሄ ክርስቶስ የሚባለው ሰው? ምክንያቱም ማዕበሉን ነፋሱን ሲገስጸው ቆመ። እንደዛ አድርጎ የሚያውቅ ሰው የለም እስከ ዛሬ ድረስ። ሀሪከን መጣ ሲባል የትኛው ባለስልጣን ነው፣ የትኛው የሃይማኖት መሪ ነው እኔ ገስጬ አስቆመዋለሁ ያለ? ሽሹ ነው የምንባለው አይደለም? ውጡ፣ ቀምሰነዋል። ብዙዎቻችን ከዚህ ዳላስ ለመድረስ ስንት ጊዜ ነው የፈጀባችሁ ፓስተር? 24 hours፣ 40 ሰዓት ከዚች ዳላስ ለመድረስ 40 ሰዓት መኪና ውስጥ ተቀምጧል። ሽሹ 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 ነው የሚባለው። ጌታ ኢየሱስ ክርስቶስ ግን እነዛ ሰዎች እንደዛ በተጨነቁበት ጊዜ ተናገረው። እንዴት ያለ ሰው ነው ይሄ? ምን አይነት ሰው ነው አሉ። ይህን ወንጌል ነው የምንሰብከው። ለሰዎች መረዳት የሚያስቸግር ቢሆንም ወንጌላችን የሚለው ጌታ ኢየሱስ ክርስቶስ እንደዚህ አይነት ስራ ነው የሰራው። አሜን እንላለን። አስደናቂ ስራው መሰበክ አለበት፣ መቆም የለበትም። ኢየሱስ ክርስቶስ የፈጸማቸው ታላላቅ ተአምራት፣ ሰዎችን ሁሉ ያስገረሙ ድርጊቶች፣ የዕውሮችን ዓይን ሲያበራ፣ ሽባዎችን ሲፈውስ፣ ሙታንን ሲያስነሳ አብልቷል። ደግሞ አለ አይደለም? ሁላችንም enjoy የምናደርጋት ታሪክ የምግብ ነገር 5,000ውን ያውም ልጆችና ሴቶች ሳይቆጠሩ ይላል። ለምን ልጆችና ሴቶች እንዳልተቆጠሩ ሁልጊዜ እንትን ያደርገኛል። ሴቶች እንኳን ትንሽ ትንሽ ብቻ ስለሚበሉ ነው። ልጆች ግን ምን ያህል እንደሚበሉ ታውቃላችሁ? ፒዛ ቤት ይዛችኋቸው ሄዳችሁ ነው all you can eat pizza፣ ልጆች ይህን ያህል ይበላሉ የምትሉት እዛ ስትወስዷቸው ነው። እነሱ አልተቆጠሩም ይላል። ከዛ በላይ 5,000 ሰው ተመገበ፣ አበላ። 5,000 ሰው ማን ያምናል ይሄንን? ክርስቶስ ግን አድርጎታል። ይሄንን ወንጌል ሞኝነት ቢመስልም ይሄንን እንሰብካለን። እኛ ግን ክርስቶስ ይሄንን አድርጓል። ተአምራቱን እንሰብካለን። የተናገራቸው ቃላቱ አቤት ሲናገር ጌታ ኢየሱስ ክርስቶስ ንግግሩ ሲፈውስ ሰዎችን፣ ያንን ዮሐንስ 5 ውስጥ ያለ ሽባ ሰውዬ እሱ ገና ምን ላደርግልህ ትወዳለህ? እሱ አሁንም ያለው ሐሳቡ ውሃው በሚንቀሳቀስበት ጊዜ መልአኩ መጥቶ ውሃውን ባንቀሳቀሰበት ጊዜ ቀድሞ የሚገባው ብቻ ነው የሚፈወሰው አለ። እኔ ሰው ስለሌለኝ ቀድሜ መግባት 38 ዓመት ማን ነው እሱን አንስቶ የነበረ? በቅርብ ጊዜ 38 ዓመት ሁሉ ተስፋ ለመቁረጡ ይገርመኛል። ይሄ ሰውዬ ይጠብቃል። አንድ ቀን አንድ ሰው እኔን ቀድሞ ይጥለኝ ይሆናል እዛ ውሃ ውስጥና እፈወሳለሁ ብሎ ውሃው ጋር ተኝቷል 38 ዓመት። ግን ከሱ ጉልበተኞች የሆኑ ሁልጊዜ ቀድሞ ይገባሉ። ሁልጊዜ ቀድሞ ይገባሉ። ጌታ ኢየሱስ መጣ አንድ ቀን ጠየቀው ይላል፣ ፈወሰው። ኢያሪኮ መንገድ ላይ ሁልጊዜ የሚለምን አንድ ለማኝ ነበረ፣ በርጤሜዎስ የሚባል። ሁልጊዜ ደስ ይለኛል የበርጤሜዎስ ታሪክ። ምን አደርግልህ ዘንድ ትወዳለህ አለው። የኢየሱስ ጥያቄ ደስ አይልም? ምን አደርግልህ ዘንድ ትወዳለህ አለው። በርጤሜዎስ አንድ ነገር ብቻ ነው የምፈልገው፣ ጌታ ሆይ አይ ዘንድ አለ። እሱ ሀብት አይደለም፣ እሱ ወርቅ አይደለም፣ እሱ ብዙ ነገር እኮ መጠየቅ ይችል ነበረ። ከዛ በኋላ አይነ ስውር ሆኖ ሌሎች take care እንዲያደርጉት እንኳን ብዙ ሀብት ስጠኝ ሊል ይችል ነበር። No፣ እሱ አይ ዘንድ አለ። ይህ እንዴት ያለ ድንቅ ሰው ነው ወገኖች! ይሄ መሰበክ አለበት። ይሄንን ስንሰብክ ነው ወገኖች ሆይ ሰዎች ክርስቶስን መቀበል የሚችሉት። ይሄንን ችላ ልንለው የምንችለው ነገር አይደለም። ስለ ሞቱም ደግሞ እንሰብካለን። ስለ ሞቱ ችላ የማይባል ስብከት እንሰብካለን ወገኖች ሆይ። በምን አይነት በፍርደ ገምድል ዳኝነት the crime of the decade ይላሉ እዚህ ሀገር፣ ወይ the crime of the century ይላሉ አንዳንድ crime ን classify ሲያደርጉ። This was the crime of history። በሰው በ human history ውስጥ የተፈጸመ crime ቢኖር ይሄ በክርስቶስ ላይ የተደረገ ፍርድ ነበረ። ምንም ነገር ምንም እንከን የሌለበትን ሰው በራሳቸው ክስ ከሰው ሕማማቱን ስቃዩን አብዝተው ክርስቶስን ሰቀሉት። በቀራንዮ የሆነው ስቃዩ መሰበክ አለበት ወገኖች ሆይ። መስቀሉን ተሸክሞ ሲሄድ እንኳን ዝም አላሉትም። ይገርፉት ነበረ፣ ይወጉት ነበረ፣ ያንጓጥጡት ነበረ። ከዚያ በኋላ ሰቀሉት። እጆቹን እግሮቹን ቸነከሯቸው፣ ደሙ ፈሰሰ። የእሾህ አክሊል ደፉበት፣ ጎኑን በጦር ወጉት። መሰበክ ያለበት ነገር ነው ወገኖች ሆይ። የመስዋዕቱ በግ የእግዚአብሔር ልጅ፣ ቅዱሱ የእግዚአብሔር ልጅ በእኛ ኃጢአት ምክንያት ተፈረደበት። ይሄ ነገር እኔ ስናገረው ይከብደኛል፣ እናንተም ስትሰሙት ይከብዳችኋል። ነገር ግን ልንገራችሁ ወገኖች ሆይ፣ የደህንነታችን ምስጢር ያለበት ወንጌል እዚህ ቁልፍ ላይ ስለሆነ ይሄ ነገር መሰበክ አለበት። ሳንፈራ ሳናፍር ይሄንን ነገር ደግመን ደጋግመን እንሰብካለን ወገኖች ሆይ። በተለይ ይሄ ሰሞን የሕማማቱ ሰሞን ስለሆነ ይሄ ነገር መሰበክ አለበት። የተከፈለልን ዋጋ ያገኘነው ደህንነት ወገኖች ሆይ በቀላሉ የሆነ ነገር አይደለም። ይሄ ነገር ሆኖ ነው ክርስቶስ፣ ይሄ በዚህ ነገር ውስጥ ስላለፈ ነው ክርስቶስ። ይሄ መሰበክ ያለበት ነው። ብዙ ቦታ አይሰበክም ዛሬ ይሄ ወገኖች።
የቀራንዮ ክርስቶስ ብዙ ቦታ አይሰበክም። ብዙ ቦታ የሚባርከው ክርስቶስ ብቻ ነው የሚሰበከው። ብዙ ቦታ የሚፈውሰው ክርስቶስ ብቻ ነው የሚሰበከው። የቀራንዮውን ክርስቶስን ግን ችላ ብለውታል። የተሰቃየውን ክርስቶስን ችላ ብለውታል። ለኔ፣ ላንቺ፣ ላንተ ሲል ክርስቶስ ግን ይሄንን አድርጓል። ይሄ ክርስቶስ መሰበክ አለበት። ስለሚባርከው፣ ስለሚፈታው፣ ስለሚፈውሰው ክርስቶስ መናገር በጣም ደስ ይላል። እኔም ደስ ይለኛል። እሱን ብቻ ተናግሬ ብቀመጥ፣ በእሱም ብቻ ተናግሬ እናንተም አጨብጭባችሁልኝ ሞቅ ብለን ብንቀመጥ ደስ ይላል። ነገር ግን ይሄኛውም መሰበክ አለበት ወገኖች። ይሄ ከሌለ ወንጌላችን ባዶ ነው። ወንጌላችንን ወንጌል የሚያደርገው ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ያደረገው ነገር ነው ወገኖች ሆይ፣ መሰበክ አለበት። ነገር ግን እዛ ላይ አናቆምም። ደግነቱ እዛ ላይ ብቻ አናቆምም። ምክንያቱም የኛ አምላክ እንደ ብዙዎቹ አማልክቶች የመቃብር ቦታ የለውም ዛሬ ሄደን የምናከብርበት ቦታ። የኛ አምላክ ግን ሞትን ድል አድርጎ ደግሞ ተነሳ። ይሄንንም ደግሞ እንሰብካለን። መሰበክ ያለበት ነው። በተለይ ግን ለዚህ ሰሞን ፋሲካ 2 ሳምንት ነው የቀረው አይደለም? እንደዚህ አካባቢ ነው። በእኛ በፈረንጆቹና በእኛ ፋሲካ መካከል ስለሆነ ሁሉም ሰሞኑን ፋሲካ ቢሆንም ጥሩ ነው። ኢየሱስ ክርስቶስ ከሙታን ተነስቷል ወገኖቼ። ኢየሱስ ክርስቶስ ሞትን ድል አድርጓል። ሰይጣንን በቀራንዮ ላይ ከቀጠቀጠው በኋላ ሲኦል ድረስ ወርዶ አምጣ ቁልፉን አለው። የሲኦልን ቁልፍ ከሱ ተቀብሎ ወሰደበት። ሰይጣን ዛሬ ቤት ውስጥ ለመግባትና ለመውጣት የክርስቶስን ፈቃድ እየጠየቀ ነው። ምክንያቱም የራሱ ቤት ቁልፍ እንኳን የለውም። ይሄም መሰበክ አለበት። ሞትን ድል አድርጎ የተነሳውን ክርስቶስን፣ በክብርና በድል ደግሞ ወደ ሰማይ የወጣውን ክርስቶስንም እንሰብከዋለን ወገኖች ሆይ። ይህ እንደዚህ ሲሄድ ያያችሁት አሏቸው ደግሞ እነዛ መላእክት ምንድነው ይሄ የሚሆነው አሉ መሰላችሁ? ልክ እንደዚሁ ሲሄድ እንዳያችሁት፣ ወደ ሰማይ ሲወጣ እንዳያችሁት እንደዚሁ ደግሞ ይመለሳል። ዓለም እያየችው፣ ቤተ ክርስቲያን እያየችው ለቤተ ክርስቲያን ይመጣላታል ክርስቶስ፣ ጌታ ኢየሱስ ክርስቶስ ይመጣል ብለን ደግሞ እንሰብካለን። መሰበክ አለበት። ወንጌል መሰበክ አለበት። እነዚህ ነገሮች የወንጌላችን ማዕከለኛ ነገሮች ካልሆኑ በስተቀር ወንጌላችን ባዶ ነው። ወንጌላችን ፉርሽ ነው። እዚሁ ውስጥ ያሉትን እዚህኛው ሰርክል ውስጥ ያሉትን ሰዎች ብቻ ማሟሟቂያ ነው የሚሆነው ማለት ነው ወገኖች ሆይ። ሰይጣን እዚህኛው ሰርክል ውስጥ ነው መግባት የማይችለው። እዚህ ህንፃ ውስጥ መግባት ይችላል፣ ማንም አይከለክለው፣ ሰተት ብሎ ይገባል። ነገር ግን እዚህኛዋ ሰርክል ውስጥ አይገባም። ቤተ ክርስቲያን ኮንሴፕቱ ይገባቸዋል አይደለም የምለው? የኛም ማህበር የእግዚአብሔር ልጅ ሊሆን አይችልም ሰይጣን። የእግዚአብሔር ልጆች ብቻ ናቸው እዚህኛው ሰርክል ውስጥ የሚገቡት። ስለዚህ እዛ ውስጥ ያሉትን ሰይጣን እንደፈለገው ሊያረጋቸው ይችላል፣ ሊያሟሙቃቸው ይችላል፣ ሊያሻሽላቸው ይችላል። ነገር ግን ሰይጣን ሁልጊዜ የሚያደርገው ምንድን ነው? ወደዚህኛው ሰርክል እንዳይገቡ ብዙ ነገር እዛ ውስጥ ያሻሽልላቸዋል አንዳንድ ጊዜ። እኛ ግን ልክ አይደለም። ኃጢአተኛውን በኃጢአቱ ባትገስጸው ወይንም ደግሞ በኃጢአቱ ባትናገር፣ ሕዝቅኤል ውስጥ የሚለው እንደዚህ ነው አይደለም? በኃጢአቱ ቢሞት ደሙን ከእጅህ እፈልጋለሁ። ዛሬ አንዳንድ ቤተ ክርስቲያን ውስጥ ሰዎችን ኃጢአተኛውን ኃጢአተኛ አይሉ ስለማይሉ ነው ሰዎች ተስማምቷቸው ቁጭ ያሉት። እንደውም መፍረድ ነው፣ እኛ we are not judgmental፣ እኛ ለመፍረድ አልተጠራንም ይላሉ። Weird የሆነ gospel እኮ ነው ወገኖቼ። መፍረድ ማለት ሰው በኃጢአቱ ተጨማልቆ ቁጭ ሲል እንደዛው እንዳለ መተው፣ ያኔ ፈረድንበት ማለት ነው ያንን ሰው። ከዛ ከኃጢአት ውስጥ ውጣ ማለት ግን ወደ ህይወት መምራት ማለት ያ ነው። ስለዚህ ወገኖች ሆይ፣ እኛ ወንጌልን በምንሰብክበት ጊዜ compromise ማድረግ የለብንም። ተሐድሶ እንዲሆንልን፣ በመካከላችን ተሐድሶ እንዲመጣ የክርስቶስ ኢየሱስ ወንጌል በዚህ አይነት ሁኔታ መሰበክ አለበት። አሜን እንላለን። ተሐድሶ ይሁንልን። ጌታ ኢየሱስ ክርስቶስ በመካከላችን ይምጣ። ወገኖቼ፣ ጌታ ኢየሱስ ክርስቶስ ልደቱን መጸነሱን እንሰብካለን። ጌታ ኢየሱስ ክርስቶስ ሕይወቱን፣ ትምህርቱን፣ ተአምራቱን፣ ያደረገውን ነገር ሁሉ እንሰብካለን። ጌታ ኢየሱስ ክርስቶስ ሞቱን ሳንፈራ ሳናፍር እንሰብካለን። ክርስቶስ ሞቶ ነበር እያለን እያዘንም እያለቀስንም በእንባም ቢሆን ያንን እንሰብካለን። ምክንያቱም ሞቱን ከሰበክን በኋላ ቀጥለን ደግሞ ትንሣኤውን ነው የምንሰብከው። ጌታ ኢየሱስ ክርስቶስ ተነስቷል ብለን እንሰብካለን። ጌታ ኢየሱስ ክርስቶስ በክብር አርጓል። በአባቱ ቀኝ አለ። ዛሬ እየተመለከተን ነው። ጌታ ኢየሱስ ክርስቶስ ደግሞ አንድ ቀን ይመጣል። አንድ ቀን ይመጣል። ለሁላችንም ይመጣልናል። ለቤተ ክርስቲያን ይመጣላታል። እንደገና ደግሞ በሙታንና በሕያዋን ላይ ሊፈርድ ይመጣል ይላል። ወገኖች ሆይ፣ ክርስቶስን ያላገኙ፣ ክርስቶስን ያልተቀበሉ፣ እዚህኛው ሰርክል ውስጥ ያሉ ምንም ነገር ቢሻሻልላቸው፣ ምንም ነው በሰዎች ቋንቋ ቢባረኩ፣ ክርስቶስን ስላላገኙ ክርስቶስ ይመጣባቸዋል እንጂ አይመጣላቸውም። ስለዚህ ወገኖቼ፣ ተሐድሶ በመካከላችን በሚሆንበት ጊዜ የሚሆነው ምን መሰላችሁ? ሰዎችን ወደ ክርስቶስ መንገድ፣ ወደ ክርስቶስ ሕይወት እንዲፈልሱ፣ ከሰይጣን ጎዳና እየወጡ ወደዚህ እንዲገቡ እናደርጋቸዋለን። የወንጌል ስብከት ማለት ክርስቶስን መካከለኛ ያደረገ የወንጌል ስብከት ማለት ይሄ ነው። ይሄንን አንሸቃቅጥም፣ ይሄንን ደግሞ አናሳንስም። አሜን እንላለን። ጌታ ይባርካችሁ። ተነሱና ጸልየን እንዘጋለን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። በዚህ ሰሞን ጌታ ኢየሱስ ክርስቶስ የሕማማቱን ሰሞን ነው የምናስታውሰው። ክርስቶስ ለእኛ መሰቃየቱን እንዳልኳችሁ ምንም ነገር ሳናክባባ፣ ምንም ነገር ችላ ሳንል ሁሉን ነገር እንናገራለን። እንደ